إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، إن شاء الله የዛሬው ተዝኪራችን የሚሆነው ያው ወቅታዊ ሽር ጉድ እየተባለለት እንግዲህ ቢቀረው 5 ቀን ወይ 6 ቀን ነው። የነቢዩን መውሊድ በተመለከተ ነቢያችንን መውሊድ በማክበር ፍቅራችን እንገልጣለን የሚሉ በርካታ ሙስሊሞች፣ እንዲያውም የዛሬው ቀን ኹጥባ በርካታው መስጊድ ላይ እንደዚህ ያለው ሚንበር ላይ ይሄ ሚንበር ሚንበሩ ረሱል ወሚንበሩ ሶሐባ ወሚንበሩ አቢ በክር ነው። ማንኛውም ዳዒ የሚያስተላልፈው ረሱልን ወክሎ መሆኑን ሊያውቅ ይገባዋል። ስለዚህ በዛሬው ዕለት በብዙ መስጊድ የሚሰጠው ቅስቀሳ ነው የሚደረግለት። እዚህ ላይ ደግሞ አማና አለባቸው ሐቁን ያወቁ ሰዎች ማስተላለፍ ያለውን ሐቂቃ ነገር ሊየህሊከ መን ሀለከ አን በይና ወየሕያ መን ሐያ አን በይና። ስለዚህ መውሊድን በተመለከተ ያለውን ችግርና መውሊድን የሚያወባሩና የሚያጠናክሩ ሰዎች ያላቸውን ማስረጃ ሹብሃ በማፍረስ ዙሪያ ይሆናል የዛሬው ተዝኪራ። በመጀመሪያ አላህን ልንፈራ ይገባል። ነፍሴንም እናንተንም እመክራለሁ። إن البدع والمحدثات في الدين من الأمور التي حرمها الله تعالى። በዲን ላይ ፈጠራ አላህ ስብሓነሁ ወተዓላ እርም ያደረገው ክልክል ያደረገው እንዲያውም ሽርክ ያደረገው ደረጃም አለ። ከተፈጠረው ሁላ ቢድዓ ደግሞ የነቢያችን መውሊድ በተመለከተ የሚደረገው እሕቲፋል የሚደረገው ዝርዝር ጉዳዮች ይሄ ክልክል እንደሆነ ነው የምናየው። والاحتفال بالمولد بدعة منكرة፣ በነቢያችን መውሊድ ሳቢያ መገናኘትና መሰባሰብ የተጠላ የሆነ ቢድዓ ፈጠራ ነገር ነው። መጀመሪያ የፈጠሩት ዑበይድዮች የሚባሉ የኢስላም ጠላቶች፣ የተውሂድ ጠላቶች በግብፅ አገር የነበሩ በአራተኛው ክፍለ ዘመን ማለት 361 ላይ የተመሰረተው በጊዜው በሚመሰረትበት ጊዜ እነዚህን ሰዎች ዑለማዎች ቢከላከሏቸው አቅም ስለሌላቸው የገደሉትን ገለዋል፣ ያረዱትን አርደዋል፣ ያባረሩትን አባረዋል። ስለዚህ የፈጠሩት እነሱ ናቸው እንጂ ከታወቁ ሰለፊያ ዓሊሞች አልተጀመረም። ስለዚህ ክልክልነቱ በርካታ አይነቶች አሉት። አወለን አልእሕቲፋሉ ቢልመውሊድ ሚነል ቢደዕ ልሙሕደሳ፣ አዲስ የተፈጠረ መጥፎ ነገር ከሆነው ነው። አላህም አላዘዘው ረሱልም አልጠቆሙም። አላህ ያዘዘና ረሱል ያስተማሩና ዓለይሂ ሰላቱ ወሰላም አጠቃላይ ልንቀበል ነው፣ የተከለከለው ልንከል። ለዚህም ምን ይላል አላህ? ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ። መላእክተኛው ያመጣላችሁን በሙሉ ተቀበሉ፣ ተከልከሉ የተባላችሁትን ሁላ ደግሞ እንዲያው ተከልከሉ። ወኩሉ ማ አታ ቢሂ ረሱሉ ፈሐቁሁ ተስሊሙ ወልቀቡሉ ይላሉ መውሊድ የሚዘክሩ ሰዎች። ይችን አንቀጽ ገና አቂደቱል አዋም ትባላለች ወይም አብዳው የምትባለው ላይ መጀመሪያ ነው የምንቀራት። ትርጉሟን ግን እንጃ ሜዳ ነው የምንጠላት። ወኩሉ ማ አታ ቢሂ ረሱሉ አሉ ሙሐመድ ይዞት የመጣውን ዓለይሂ ሰላቱ ወሰላም ረሱሉ ይዞ የመጣውን ፈሐቁሁ የሚገባው አልቀቡል ሰሚዐ ወአጧና ብሎ መቀበል ነው። አተስሊም መታዘዝ ነው። ከዚህ በኋላ እንደገና ለምን ማፈንገጥ ምን አመጣው? ثانيا الخلفاء الراشدون ومن معهم من أصحاب النبي صلى الله عليه وسلم لم يحتفلوا። የነቢያችን ባልደረባዎች እንድንከተላቸው ነቢያችን ያዘዙና አቡበከር፣ ዑመር፣ ዑስማን፣ ዓሊ ከእነሱም በኋላ ያሉት ይህንን ነገር ሲሰሩት አልታየም። ነቢያችን ግን እነሱ እንድንከተል አዘውና عليكم بسنتي وسنة الخلفاء الراشدين المهديين፣ የኔን ሱና ጥብቃችሁ ያዙ፣ የእነዚያ ቅን መሪዎችንም ደግሞ ሱናቸውን ጠንቅቃችሁ ተከተሉ ተብለናል። عضوا عليها بالنواجذ وإياكم ومحدثات الأمور፣ አጥብቃችሁ በማኘኪያ ጥርሳችሁ በማንጋጋችሁ አጥብቃችሁ ያዙት፣ የሚጓተታችሁ ብዙ ነውና አደራ ተጠንቀቁ ነው ነቢያችን ያሉ አዳዲስ የሚፈጠረው። ثالثا الاحتفال بالمولد من سنة أهل الزيغ والضلال፣ በመውሊድ መሰባሰብ የጠማሞች መገለጫ፣ የጥመት ባልተቤቶች መገለጫ። በሱና ይተኛሉ፣ ተውሂድ ላይ የሉበትም የዘነጉ ናቸው።
ያፋሽጋሉ፣ ይደብራቸዋል። ወደ ቢድዓ የገቡ ጊዜ ግን ሀየ ሀየ ሲባባሉ ያድራሉ። فإن أول من أحدث الاحتفال بالمولد الفاطميون العبيديون፣ ፋጢሚይን የፋጢማ ዘር ነን ባዮች በውሸት አቡ ዑበይድ አልቀዳህ የእነሱ ዙርያ ነን ብለው የሚሞግቱ፣ وقد انتسبوا በግድ በውሸት ወገን ነን አሉ إلى فاطمة رضي الله عنها። እነዚህ ሰዎች ሁጥባ ላይ የሚያደርጉት ቁጥር አንድ አቡበክር ነበር የሚረግሙት፣ ዑመርን ነበር የሚረግሙት። ያን ጊዜ ቃዲነት ለመሾም ሸኽነት ለመሾም አቡበክር መስደብ አለበት በእነዚህ ሰዎች ላይ፣ ዑመርን መስደብ አለበት፣ ዑስማንን መስደብ አለበት። ምናልባት አልይን ብቻ ነው ነጥለው የሚያወጡ ታውቀው። እዚህ ውጭ ያለ أصحاب رسول الله كلهم ارتدوا ይላሉ። የነቢያችን ሶሃቦች ሁሎች እስልምና ምንጥቅ ብለው ወጥተዋል ይላሉ። ቁጥር አንድ እና አቡ ሁረይራ ከእነዚህ ሰዎች የመጣው ይሄ እንትን እንግዲህ አራት ነው ስንት ሰዎች ነው ነጥለው የሚያስቀሩት? በተለይ ሐዲስ አውልታዎችን ቁርአን ዘጋቢዎችን ካፊር ነው። ለምንድን ነው? እስልምና ለመምታት በካፊር የመጣ ሐዲስ አይሰማም ለማለት። رابعا إن الله عز وجل قد كمل الدين دين الإسلام ሞልቷል። قال الله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ቀን ሞላሁላችሁ ዲንን ይላል አላህ። ጸጋንም እንዲያው ሞላሁላችሁ ይላል አላህ። መቼ ነው? ነቢያችን عليه الصلاة والسلام አረፋ 120,000 የበዛ ሰሃባ አብሮ ቆመው የዋሉ ጊዜ ያን ቀን ነው اليوم أكملتم የተባለ። ከዚህ በኋላ እንግዲህ ምን ይበሉት ቢድዓቱል ሐሰና የሚሉት ምን ይበሉት? ይህንን ቁርአን ምን ይበሉት? የለም የቀራለ ነው እንግዲህ እነሱ የሚሉት ይህን ሁላ ቦታ የማይሰጡት ማስረጃ ብዙ ማስረጃ አላቸው። ሶሒሁን ቁርአንንና ሶሒህ ሐዲስን አንገቱን ጠምዘው ሌላ ይፈስሩታል ወይ በዶዒፍ ሐዲስ ነው ማስረጃ የሚያመጡት። قد قال صلى الله عليه وسلم ما بعث الله من نبي إلا كان حقا عليه أن يدل أمته على خير ما يعلمه لهم። ነቢይ ተብሎ የተላከ አንድም ነቢይ የለ ለተላከበት ህዝብ ተውሂድንና ሐቅን ያስተማረ ሽርክንና ቢድዓን የከለከለ ቢሆን እንጂ። ከእነዚያ ቁጥር አንድ ነቢያችን ናቸው ቁንጮዎች። خامسا إحداث مثل هذه الموالد البدعية يفهم منه أن الله تعالى لم يكمل الدين። አላህ سبحانه وتعالى ዲንን በጎደሎ ስለተወው እኛ እንሙላ ማለትን ያስጠይቃለን። ትናንትናም እየፈጠሩ ይሄም ጥሩ ነው፣ ይሄም ጥሩ ነው፣ ይሄም ጥሩ ነው እያሉ ካመጡ ጉድለት ስላለበት እኛ እናሟላው ማለታቸው ነው። سادسا صرح علماء الإسلام المحققون እነዚያ ታዋቂ አሊሞች አረጋግጠዋል መውሊድና ቢድዓ ነገር በሙሉ ክልክል እንደሆነ በቁርአን በሐዲስ በኢጅማዕ ምንም ኺላፍ የላቸውም። أربعة المذاهب ولا المحدثون። سابعا أن الاحتفال بالمولد لا يحقق محبة الرسول። በነቢያችን መውሊድ መሰባሰብ አይደለም የነቢያችን ፍቅር የሚገለጠው። እንግዲያውሳ በመከተል የዒባዳ ሁለት መስፈርቶች አሉ። ለአላህ سبحانه وتعالى ሙኽሊስ ሆኖ መስራት፣ የነቢያችን በፈጸሙት አይነት መፈጸም፣ تجريد الإخلاص وتجريد المتابعة የነቢያችን መከተል ነው። ሶላትን በነቢያችን እንደሰገዱት፣ ጦምም ነቢያችን እንደጦሙት፣ በዓልንም ነቢያችን ያደረጉት በዓል ነው። ከዚህ ውጭ ያለ ነገር እኛ የምንፈጥረው ነገር የለም። ሌላው በጣም ትልቁ ችግር ነቢያችን በመወለዳቸው ሳቢያ እናክብር ማለት በኢሳ ልደት እናክብር እንዳሉት ነሷሮች ከእነሱ ጋር ለመመሳሰል ነው፣ ወይም አይሁዶች። እኛ ደግሞ ተከልክለናል እነዚህን አካላቶች ከመመሳሰል። ሌላው በርካታ ሰው ሰርቶታለኝ ይላሉ። ማስረጃቸው ብዙ ጊዜ ይችን ነው። ኢጅማዕ ነው፣ ብዙ ሰው ተሰራው፣ ሙተሸዲዶች ስዑዲዎች ብቻ ናቸው የማይሰሩት ይላሉ። በብዛት አይደለም ሐቅ የሚለካው፣ በቁጥር አይደለም ሐቅ የሚለካው። فإن الحق لا يعرف بكثرة العاملين وإنما يعرف بالأدلة الشرعية። የቁርአንና የሐዲስ ማስረጃ ነው የሚጠየቀው እንጂ ስንት ሰው ሰራው? ለምን 99 ሰርቶት አንድ ብቻውን አይሆን? قال الله تعالى وإن تطع أكثر من في الأرض يضلوك عن سبيل الله። በምድር ላይ የሚገኘውን በርካታውን ሰው ብትታዘዝ ከሐቁ መንገድ ምንጥቅ አድርገው ያወጡሃል። አብዛኛው ሰው የተጋለጠ ነው ልብ ወለድን ለመከተል። قال الله وما أكثر الناس ولو حرصت بمؤمنين። አብዛኛው ሰው አይደለም አንተ እንኳ ትክክለኛው መንገድ እንዲይዝ ጉጉት ቢኖርህ እምነት የሚቀበል አይደለም ይላል አላህ سبحانه وتعالى። وقليل من عبادي الشكور፣ ጥቂቶች ናቸው ተባሮቼ እኔን አመስጋኞች በተውሂድ የሚያመሰግኑኝ በዒባዳ የሚያመሰግኑኝ እና ስለዚህ በብዛት አይለካም፣ በብዛት አይለካም። العاشر عيد المولد النبوي لا يخلو من وقوع المنكرات። ትልቁም ይሄ ነው። ይሄ ፍቅራችን የምንገልጽበት የሚሉት ትላልቅ ከባድ ወንጀል ይፈጸምበታል። والمفاسد غالبة ويعرف ذلك من شاهد هذا الاحتفال ومن هذه المنكرات على سبيل المثال لا الحصر ما يأتي። እስቲ አንዳንዷን እንጠቁማት ይላል።
أكثر القصائد والمدائح التي يتغنى بها أهل الموالد لا تخلو من ألفاظ شركية። የመውሊድ ቀን የምታዘልለውና የምታስደንሰው የሽርክ ቅንብር ናት። فإن من جودك الدنيا وضرتها فإن من علومك علم اللوح والقلم ይላል። ከአንተ እውቀት ተደርጉቶ የመጣ ነው። ለውሐም የተጻፈው ቀለምም ላይ ያለው ከአንተ እውቀት ነው። ያቺ ትውስት ናት፣ ትንሽ ናት፣ ዳርጎት ናት። ዱንያም አኼራም ከአንተ የተገኘ ነው ነው የሚሉት። لولاه ما كان ملك الله ነው የሚሉት። ማን ያውራ እየነበረ ማን ያርዳ እየቀበረ። ተንቢሁል አናም የሚባለው باب في ظهوره وعلامته وولادته ورضاعته ይላል። ገና ሲነሳ እዛ ላይ የማይባል ጉድ የለም። ተንቢሁል አናም ላይ የፈለገ ሰው ገልጦ ይየው። ርዕሱን ሰጥቻችኋለሁ። باب في ظهوره وعلامته وولادته ورضاعته ያወላለዳቸው ያቀባባቸው አጠቃላይ። ስለዚህ ተቆጥሮ አይዘለቅም። ነቢ ግቡ ግቡ በአማርኛ እንገራቸው። ነቢ ግቡ ግቡ ይገባሉ፣ ነብዩ ይመጣሉ። يحصل في الاحتفالات بالمولد في الغالب بعض محرمات كالاختلاط الرجال ሴትና ወንድ መደባለቁንማ حدث ولا حرج በፍቅር መካከል አጅነቢ የሚባል ነገር የለም አሉ። وتسمع الأغاني والمعازف وترى شرب المسكرات والمخدرات አስካሪ ነገር ሁላ እነ ጫት እነ ሲጋራ حدث ولا حرج። ይሄ ባለበት ቢድዓ ሲባል ከችግር አይጠዳም፣ ከችግር አይጠዳም። ሌላው يحصل عمل قبيح في الاحتفال بمولد النبي صلى الله عليه وسلم ذلك يكون بقيام بعض عند ذكر ولادته። ነቢዩ ተወለዱ فصل في ولادته ተሚለው ርዕስ ሲደርስ ሁላ ቁም ይባላል። ሁሉ ይቆማል። ለአላህ سبحانه وتعالى ረክዓተይን ለመስገድ ወገቡ የሚንቀጠቀጠው የአልጋ ቁራኛ የሆነው በሽተኛው የዛን ሰዓት ይነሳል። ሁሉም ይነሳል። ተነሳ ይባላል። إكراما له وتعظيما فيجب القيام ይላል የሚቀራው ምናዊ ላይ የሚቀራው فيجب القيام على الحاضرين ይላል። يجب ነው የሚለው لاعتقادهم أن الرسول صلى الله عليه وسلم يحضر المولد የአላህ መልእክተኛ ተመውሊድ ይገኛሉ ብለው ያስባሉ። ምን ሊያጅቡ በህይወታቸው ከተላኩ ጀምሮ እስኪሞቱ ድረስ የጠሉት ሽርክ ሊያጅቡ ነው የሚመጡት እንዴ? في مجلس احتفالهم ولهذا يقومون له محبين ومرحبين መርሃባ ነቢ መርሃባ እያሉ በሰፊው ግቡ በሰፊው ግቡ ሰፊ አቀባበል እንዲያደርግላችሁ ነው ይላሉ። መቼ ነው የሚባለው? ዛሬም ያለው ማየትኛው እራምሰው ሙናዊዩ በርዘንጁ በአጠቃላይ ያለው ሁላ ሀሽርክ የጠዳ መንዙማ አንድ አታገኙልኝም፣ አንድ አታገኙልኝም። ولهذا يقومون مرحبين فإن الرسول صلى الله عليه وسلم لا يخرج من قبره قبل يوم القيامة ولا يتصل بأحد من الناس። ነቢያችን ግን عليه الصلاة والسلام ተቀብረዋል፣ መዲና ላይ ሙተዋል፣ ተቀብረዋል። ከቀብራቸው የሚወጡ يوم القيامة ነው፣ يوم القيامة ነው። ለመሞታቸው በአላህ سبحانه وتعالى እንደ ማንኛውም ሰው قال الله عز وجل ثم إنكم بعد ذلك لميتون ثم إنكم يوم القيامة تبعثون إلا الرسول አላለም። ትሞታላችሁ ኋላ ትቀሰቀሳላችሁ يوم القيامة ነው ያለው። قال عليه الصلاة والسلام أنا سيد ولد آدم يوم القيامة وأول من ينشق عنه القبر وأول شافع وأول مشفع። እኔ የአደም ልጅ በሙሉ አላህ ከነሱ በላይ መርጦኛል አሉና ግን ቀብሩ ደግሞ መጀመሪያ የሚከፈትለት ሰው ላይ ሲቀሰቀስ መጀመሪያ የኔ ቀብር ነው። መቀበራቸውን ሙስሊም ያወራው ሐዲስ ደግሞ ይህን ضعيف ይሉታል ናቸው። ወአወሉ ሻፊዕ የመጀመሪያ ሸምጋይ ነኝ፣ ሽምግልና ውሃ የሚቀበላቸው አንዱ እኔ ነኝ ይላሉ። قلت ما سمعتم أقول قولي هذا وأستغفر الله لكم من كل ذنب إنه هو الغفور الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبد الله ورسوله الصادق الأمين. اعلموا أيها المسلمون جاء الصوفية من بعد ذلك من بعد هؤلاء ببدعة الاحتفال بيوم مولد النبي صلى الله عليه وسلم وأحيا الرافضة بدعة يوم عاشوراء من جديد وما زالت هذه البدع مستمرة إلى يومنا هذا. ولما ثقل على المغرمين بالاحتفال بالمولد أن يكون أول من أحدثه الرافضي خبيث زعموا أن أول من أحدثه صاحب إربيل الملك المظفر أبو سعيد. እንግዲህ ቢድዓን ሁሉም ሲጨፈጭፋቸው ጊዜ ረዋፊዷ ነው ያመጣው ከአይሁድ ነው የመጣ ምናምን ሲሏቸው አንድ መሊክ ነበረ ንጉስ በየዋህነት ተቀብሎ ያጋነነው ኢብሪል የሚባል የግብጽ መንግስት ነው እሱ ነው ይላሉ። እነሱ ወጥተው ውሸት ነው። እሱም ቢድዓ ቢሰራም እሱ ግን አልፈጠረው። እናም በጣም በርካታ ፍየሎች በርካታ ከብቶች ምጽዋት አድርጓል። ሐቂቃው ግን እሱ አይደለም የፈጠረው፣ ሌሎች እንደተሸውዱ ተሸውዷልኝ። የፈጠሩት እነዚያ እርጉሞች ናቸው። እንግዲህ እስካሁን ይህንን ስንል እዚያ ዝም ብለው አውጠው ዝም አይሉም። ብዙ ሹብሃ ያመጣሉ።
ይህንን መውሊድ ለማጋነን። ومن هذه الشبهات الشبهة الأولى استشهادهم بقوله تعالى። የሚገርመው ነገር ቁርአኑን እያጣመሙ قل بفضل الله وبرحمته፣ በአላህ سبحانه وتعالى ትሩፋትና በአላህ ችሮታ ተደሰቱ፣ በእዝነቱም ተደሰቱ ተብለናል አሉ። فبذلك فليفرحوا፣ በዚህ ይደሰቱ፣ وذلك خير مما يجمعون፣ ይሄ ከሚያከማቹት ሁሉ ሀብት መደሰቻ ብሎ የሚበልጠው ነው የሚል ቁርአን መጥቷል አሉ። ይሄ ቁርአን ታዲያ መውሊድን ይጋብዛል፣ መውሊድን ይጋብዛል። وأن الاحتفال به تعتبر عن هذا الفرح، وهذا قول لم يقله أحد من الأئمة الإسلام። ይህም ቁርአን እንዲህ አድርጎ በመውሊድ የፈሰረው ከቁርአን ሙፈሲር لا ጦበሪ ولا ቁርጡቢ ولا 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 ተሙሐዲሶች አንድም የፈሰረው የለም። وما أعظم فضل الله علينا ونعمه، فمولده نعمة ومبعثه نعمة وهجرته نعمة، أو كلما تفضل الله أنعم علينا نعمة جعلنا ذلك اليوم احتفالا። አላህ ጸጋ ሰጥቶናል። መወለዳቸውም አንዱ ሲሆን መላካቸው ነው ዋናው። እዛ በኋላ ዲነል ኢስላም ቁርአን መውረዱ እያንዳንዷ ክስተት እና ክብራት ሳንታዘዝ አናደርግም። ثم إن فضل الله ورحمته المأمور بالفرح بهما في هذه الآية ليس هو يوم ولادته። ይሄ ደግሞ ፈረሕ የተባለው ከዚህ ላይ የተወለዱበት ቀን አይደለም። وإنما هو القرآن፣ ቁርአኑ ነው። يا أيها الناس قد جاءتكم موعظة ነው የሚለው። እናንተ ሰዎች ሆይ ከአላህ ዘንድ ምክር መጥቶላችኋል፣ ሽፋ መድኃኒት መጥቶላችኋል፣ ከልባችሁ ያለው ሁላ መመሪያ እዝነት ለአማኞች። ይህ ማን ነው? ቁርአን ነው። እና እዚህ ላይ ለምን ያደረጉት? ለመውሊድ ያደረጉት። ይሄ በጣም የተበላሸ ቁርአንን ያላግባብ መፈሰር። ሰለፎች ቁርአንና ሐዲስ መረጃቸው ነው። ሶስተኛ ደግሞ ፈህሙ ሰለፍ ነው። ፈህሙ ሙብተዲ አይደለም፣ ፈህሙ ረዋፊዷም አይደለም፣ ፈህሙ ጀህሚያም አይደለም። كيف غاب هذا المعنى الغريب عن صاحب الرسالة? ታዲያ መውሊድ ማውጣት ከሆነ ትርጉሙ ነቢያችን ሳይሰሩበት ሄዱ፣ ሶሃቦች ሳይሰሩበት ሄዱ። ይህንን ከ360 ዓመት በኋላ እነሱ ሲጀምሩት ይሄ ነገር አመለጣቸው ማለት ነው። ሳይደሰቱ ሞቱ ነቢያችን ማለት ነው። وأعجب من استشهادهم بهذه الآية استشهادهم بقوله تعالى فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك። ደግሞ በዚህ አንቀጽ ደግሞ ማስረጃ ያመጣል። እነዚህ ያመኑት በሙሐመድ የረዱት ያኮባበሩት ብርሃኑን የተከተሉ በእሱ የወረደውን ብርሃን የተከተሉ أولئك هم المفلحون፣ ነፃ የሚወጡት ፍላጎታቸውን ስኬታማ የሚሆኑት እነሱ ብቻ ናቸው። ስለዚህ መውሊድ ማውጣታችን ነቢዩን ማክበርና መርዳታችን ነው ይላሉ። ማን ፈሰረው እንዲህ አድርጎ? زعموا أن الاحتفال بالمولد هو من إكرام النبي صلى الله عليه وسلم وتبجيله وتعظيم شأنه، وقد أثنى الله سبحانه في هذه الآية على من يفعل ذلك، وهذا كله من الجهل። ይሄ የመሀይማን ትርጉም ፍርደ ገምድል፣ ፍርደ ገምድል ከኢብሊስ የያዙት ነው። والتلبيس على العامة، فليس في الآية ما يدل على أن الاحتفال بمولده عليه الصلاة والسلام تعظيم وتوقير። በነቢያችን መውሊድ መሰባሰብና ሲደንሱ ሲሳከሩ ማደር ነቢያችን ማክበር ነው? لا والله، لا والله። ነቢያችን عليه الصلاة والسلام ነሷሮች በኢሳን ድንበር እንዳለፉ አደራ በእኔ ላይ ድንበር እንዳታልፉ ብለው ተናግረዋል። እዚህ ግን ሲሰባሰቡ የሚያድሩት እንረዳለን ብለው يا محمد حبيبي يا محمد كن طبيبي وأجرني من لهيبي إن أوزاري ثقال እያሉ አንተ ዶክተሬ፣ አንተ መድኃኒቴ፣ يوم القيامة ከጀሃነም እንዳልወድቅ አንተ አድነኝ ሲሉ ነው የሚያድሩት። ሌላው ደግሞ ሹብሃቸው استدلالهم بالحديث الذي أخرجه مسلم عن أبي قتادة سئل፣ የአላህ መልእክተኛ ተጠየቁ عن صوم الاثنين قال ذاك يوم ولدت فيه። ሰኞን ቀን ሲጠየቁ ይህ ሰኞ ቀንማ የተወለድሁበት ቀን ነው ይላሉ። ስለዚህ እንድንጦመውም አዘዙ። ታዲያ እነዚህ ደግሞ እኛ መውሊድ ብናወጣ ሰኞ ቀን ነቢያችን አክብረውታል ቀኑን አሉ። በምን ያከበሩት? በመራብ። እነሱሳ በመስከር በመጥገብ። ማን ቀይሩ አላቸው? لم يستدل بهذا الحديث على الاحتفال بمولد النبي صلى الله عليه وسلم، فشكر الله على ولادة النبي صلى الله عليه وسلم إنما يكون بصيام اليوم الذي ولد فيه። ነቢያችን ባዘዙ መሰረት ነው የምናከብረው። ሰኞን ሐሙስን እንድንጾም ታዘናለች። ማን ነው ሰክራችሁ ቁንጣን እስከሚይዛችሁ ስትሰክሩ ስታቅራሩ ደሩ ብሎ ያዘዘ ማን ነው? وليس بالاحتفال والنشيد والقصائد والمديح مما لم يفعله الرسول عليه الصلاة والسلام። በዳንስ በፉከራ በማቅራራት ነቢያችን ባልሰሩት አይደለም የሚገለጠው። ሌላው ደግሞ ምን ማስረጃ ያመጣሉ? አቡ ዳውድም ያወራው ሐዲስ አለ። من أفضل أيامكم يوم الجمعة فيه خلق آدم وفيه قبض وفيه النفخة وفيه الصعقة فأكثروا علي في الصلاة فيه فإن صلاتكم معروضة علي።
ይሄን ሐዲስ አሕመድ፣ አቡ ዳውድ፣ ነሳኢ ሌሎችም ዘግበውታል። የውመል ጁሙዓን ክብር ነብያችን ሲናገሩ አደም የተፈጠረበት ቀን ነው። በጁሙዓ ቀን ጀነት ገባ ወጣ። ስለዚህ ጁሙዓ ቀን ሶላዋት ብታበዙ እኛ መውሊድ ላይ ስናድር ለአደም መወለድ አላህ ጁሙዓን አክብሮ ካደረገው ለነብዩ መወለድማ በአውላሉ። ስለዚህ አሁን ስናረግ የምናድረው ሶለዋት ረሱል ይህ ሶለዋት የሚባለውን ደግሞ ተንቢሁል አናም የሚባለው ስሙን ቀምቶታል። ወቀድ የሲሩ ዓለመን ቢልገለባ እንደሚባለው አንዳንድ ስሞች በጉልበት ስም ይሆናሉ። ሁሉ ጊዜ ገነው በመታየታቸው ከልዓቀባ ሶለዋት ሲባል አሁን ሰው ልቡ የሚሄደው ከማን ነው? በሮ የሚሄደው ተንቢሁል አናም። ይሄ አብዛኛው ሱፊያ አይደለም። ግን ሶለዋት ሲባል ሶለዋት اللهم صل على محمد كيف نصلي ብለው ተጠይቀው መልስ ሰጠውበታል። اللهم صل على محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይሄ ነው ሶለዋት ነብያችን። ሌሎችም اللهم صل وسلم وبارك عليه ይሄን يا نجاة الغريق የሚለው አይደለም። ስለዚህ እኛም ለአደም እነዚያ ጁሙዓ ቀን ከተከበረ የነብያችን የተወለዱበት ቀንም እንደፈለጋችን መቀየስ እንችላለን አሉ። ማን ቀየሰላችሁ? ስህተት ነው እንላቸዋለን። ሌላው ደግሞ ومن الشبه العجيبة التي يذكرونها أنهم يستدلون بنصوص الأمر بالصلاة والسلام وحديث مدح النبي عليه الصلاة والسلام። ነቢያችን ሶላት አብዝቱ ተብለናል። አሁን ቅድም የነገርኋችሁን ነው እንደዚያው የሚናገሩት። ሶላት አርጉ ስንባል يا أيها الذين آمنوا صلوا عليه وسلموا تسليما ነው የተባለና እንደንስበት ይላል። ይህም ስህተት ነው። ነቢያችን ቅድም እንደተናገሩ ተናግረዋል። ሌላው ደግሞ ማስረጃቸው ምን ያመጣሉ? أنهم يستدلون على جواز الاحتفال بيوم مولد النبي صلى الله عليه وسلم بما رواه البيهقي في سننه عن أنس رضي الله عنه أن النبي صلى الله عليه وسلم عق عن نفسه بعد النبوة ويقولون هذا رسول الله قد عق عن نفسه فرحا بمولده مع أن أبا طالب قد عق عنه يوم ولادته። ነቢያችን በልጅነታቸው ሲወለዱ አቂቃ እሳቸው ስላላደረጉ ካደጉ በኋላ አቂቃቸውን ለደስታቸው ለመወለዳቸው አርደዋል። ፊትም አቡ ጣሊብ አድርጎለት ነበር ይላሉ። ይህንን መልሳችን ምንድን ነው? هذا حديث منكر፣ ይህ ሐዲስ ማስረጃ የለውም፣ باطل። قال ابن حجر العسقلاني في الفتح لا يثبت፣ ይህ ሐዲስ ማስረጃ የለውም። አበቃ። አረ ከዚህ የበለጠ አንድ ትልቅ የሆነ ማስረጃ የሚሞግቱበት አለ። وأعجب من ذلك استدلالهم بعتق أبي لهب። አቡ ለሀብ ደግሞ ነፃ አውጣ። አቡ ለሀብ هل تدرون ما أبو لهب تبت يدا أبي لهب وتب ما أغنى عنه ماله وما كسب የተባለው ቁርአን የወረደበት አቡ ለሀብ የሚባለው አጎታቸው ነፃ አውጥቷል ባሪያውን ሶይባ የምትባለውን አልአስለምያ لما بشرته بمولد النبي صلى الله عليه وسلم በነቢዩ መወለድ ብስራት የነገረችው ጊዜ በዚህ ነፃ በማውጣቱ ምክንያት በይፋ የሚናገሩት አሁን وأنه يخفف عنه العذاب بذلك እሳቱ ይቀልለታል። وقالوا فإذا كان هذا في حق الذي جاء القرآن بذمه ቁርአን تبت يدا أبي لهب ተብሎ የተረገመው ወዒድ መጥቶበተኝ እሳቱ ከቀለለለት እንዴት እኛማ ከዚህ ያልደረስነው ደስታችንን ብንገልጽ በጣም አጅር እናገኛለን አሉ። ما أقبح أن يستشهد بفعل كافر في الجاهلية فرح بمولد ابن أخيه له في زمن كانوا يفرحون بالذكر ويدفنون الأنثى خشية العار። በጣም ይህን ማስረጃ አድርጎ ማቅረብ የሚያስደነግጥና የሚገርም ነው አሉ። አንደኛ በጃሂልያ ዘመን ያ ጃሂሉ ጉሙ ሰራው ተብሎ ከጸደቀ ነገሩ እውነት ሆኖ እንደተናገሩት ከሆነ እንደገና ደግሞ የተደሳበት ሴት ሲወለድላቸው ያዝኑ ነበር ወይም ንቅበራት ይሉ ነበር። وإذا بشر أحدهم بالأنثى ظل وجهه مسودا። ወንድ ሲወለድ ከብሔራቸው ከጎሳቸው ለው ፉክክራቸው ወንድ ተወለደ ሲባል ነው ጸድቆ ከሆነ ይህ ቃላት እንደተባለው ከሆነ ታዲያ ይህ ሰውዬ በነቢያችን መላክ እኮ አይደለም የተደሰው። ነቢያችንማ ምልክት ይዘው የመጡ ጊዜ ከአረቦች ከጃሂልያዎች እንደ አቡለሀብ አድርጎ የታገላቸው የለም። وهل كان يعلم أنه سيبعث فيه መላኩን ያውቅ ነበረ። وأنه سينزل فيه قوله تعالى تبت يدا በ تبت يدا የሚረገም መሆኑን አውቆ ነበር። እንደ ተበሰረ ነፃ ወጣ ነው የሚባለው። ወደ ታሪኩ የመጣን እንደሆነ ብዙ ጊዜ ቡሃሪም አውርቶታለኝ አቡለሀብ እንደተማረ ነው። አስሉ ይሄ ሐዲስ የሚናገረው ኡሙ ሐቢባ የምትባለው የነቢያችን ሚስት ሐዲሱ እንዳለ ቃሉ ነቢያችን መጣችና እህቴን እባክህ እኔ ጋር አግባትና ሁለታችን ካንተ ስር እንቀመጥ ብላ ጠየቀች። ኧረ እህታችሁን አታቀርቡልኝ፣ እኔ የሚስቶችን እህት የሚስቶችን ልጅ እኮ እኔ አላገባም ብለው ሲናገሩ እንግዲህ የሚወራ እኮ ወሬ አለ። ምን ወሬ? ዘይነብ ቢንቲ አቢ ሰለማ የነቢያችን የሚያሳድጓት ልጅ ናት፣ የሚስታቸው ልጅ ናት። አሳዳጊ የምታሳድጋትን ልጅ ልታገባት ነው ተብሎ ይወራል። እሳ አላደርገውም።
እንኳን የማሳድጋትን የሚስቴን ልጅ ላገባት ሌላም የሚከለክለኝ ነገር አለ አሉ። ምንድን? አቡ ሰላማና እኔ አብረን ጠብተናለኝ፣ የወንድሜ ልጅ ናት፣ የረዷ ወንድሜ ልጅ ናት ብለው ከዚህ ላይ ያቆሙ ነቢያችን። ሌላ ይናገር። ከዚያ ላይ راوي الحديث ዑርዋ የሚባለው፣ ዑርዋ ብኑ ዙበይር የሚባለው تابعي جليل፣ ተሂጅራው በኋላ በ23 ዓመት፣ በቂል በ29 ዓመት ነው የተወለደ ተሂጅራው በኋላ። እሱ ሲናገር ነቢያችን አሉኝ አይደለም፣ ከነቢያችንም አልሰማ፣ ከሶሃባም አልሰማ። አቡለህብ እኮ በመናም ታየ። ይሄ ነው የሚለው። አቡለህብ በመናም ታየ። ይሄ የነቢያችን ንግግር አይደለም። የዑርዋ ብኑ ዙበይር information የሰማውን ሰምቶ ቅርብ ዘመዱ አየው። ምን አጋጠመህ ብሎ አንዳንድ ወሬ አንዳንድ ዘገባዎች አባት ነው በመናም ያየው ይባላል። راجح الأقوال ሌላ ሰው ነው ያየው በመናም። ከዛ በኋላ ምን አጋጠመህ? መከራ አጋጠመኝ፣ ግን ሰኞ ሰኞ ይቀልልኛል ሱወይባን ነፃ በማውጣቴ ብሎ መናም በመናም መሱል ሱፍያ የሚጓዘው ሁሉ በመናም በመናም ነው። በጣም አጠቃላይ ቁርአንና ሐዲስ ቦታ የለም። ከዚያ ተነሳና እንግዲህ ለእሱ ቀለለለት ብለው ቡሃሪን ሱፍያዎች አይወዱትም። ይኸው የመጀመሪያውን ቃል አይናገሩ። ቡሃሪ ላይ ጸድቋለኝ አቡለህብ እንደተማረ ነው የሚሉት። ይህን ዝርዝር ሁሉ አይናገሩ። እብኑ ሐጀር ይህን ሲናገር ፈትሑል ባሪ ላይ ይሄ ቃል ይሄ አሰር ከሃዲ በሰራው ስራ ይጠቀማል ማለትን ያስይዛል አለ። ይሄ ደግሞ إجماع العلماء ሰለፎች የሄዱበትን የሚፋለስ ነው፣ ቁርአንን የሚፋለስ ነው ይላል። ምን የሚለውን وقدمنا إلى ما عملوا من عمل فجعلناه هباء منثورا የሚለው ቃል የሚጋጭ ነው። ስለዚህ ይሄ ውሸት ነው ብሎ ነው አፈራርሶ ሸርሁ ላይ የሚሄዱ። እና እጅ ግን ያን ሁላ ድብና አድርገው ጥለው ይችኛው ነው የሚያጋልጡ። መናም ማስረጃ ይሆን መናም በተለይ ቁርአን ሊያፈርስ በመናም ዲን አይመሰረት። ያ ደግሞ መናም ያየው የተባለው ሰውዬ እስልምና ሳይቀበል አባስም ይሁን ማንም ይሁን ሙስሊም እንዲያየው ማስረጃ ይሆን። በጣም ብዙ ነው የሚሉት የሚሄዱበት በርካታ ነው። ሌላው ደግሞ ምን ይላሉ? زعمهم أن الاجتماع لتذكير الناس بسيرة النبي صلى الله عليه وسلم يوم ولادته كالتذكير في الخطب الجمعة بيوم البعثة والهجرة والتذكير في السابع عشر። ምን ችግር አለ አንዳንድ ቀን ተሰባስበን ይህንን ነገር ብናደርገው፣ ቀሷይድ ስንቀራ ታሪካቸው ምን ነው ጁሙዓ ቀን ስለ ነቢያችን ስደት ሁጥባ ይደረግ የላሉ፣ ስለ ነቢያችን መላክ ይነገራል አይደላሉ፣ ስለ በድር ይነገራል እንደ ሁጥባ እንደዚህ ማትወስዱን አሉ። ይሄ ስህተት ነው። ይሄ ጁሙዓ ማይነገር ጉድ የለም። እነዚህ ግን በየዓመቱ ነው የያዙት ዒድ መሰብሰቢያ አድርገው። ሌላዎች ደግሞ ምን ይላሉ? ይህንን የሚከለክሉት ሙተሸዲዶች የእብኑ ተይሚያና የሸህ መሐመድ አብዱልዋሃብ ተከታዮች ናቸው ይላሉ። ስህተት። ማንኛውም ከእብኑ ተይሚያ በስተፊት በርካታ በርካታ ዕልሞች ከሸህ መሐመድ አብዱልዋሃብ በስተፊት በርካታ በርካታ ሰዎች በአጠቃላይ ከልክለውታል። ሌላው ደግሞ አሳናፊዎች ደግሞ አሉ። وقد يقول القائل إن الأمة اليوم تمر بمنعطف خطير وقد تكالب الأعداء عليها من كل صوب وهي في غنى عن إثارة مثل هذا الموضوعات። ቢድዓና ሱና እያላችሁ አትከፋፍሉና። በጣም ዛሬ እጅ የምንያያዝበት ጊዜ እንጂ ይሄ ቢድዓ ነው ይሄ ሱና ነው የሚባልበት ጊዜ አይደለም። ኺላፋችን ወደ ኋላ ብለን አንድ እጅ ለእጅ እንያያዝ ይላሉ። ስለዚህ እናንተ ናችሁ ዳዋ የሚያደርጉትን እኮ ነው መከፋፈል የሚሉት። ለእነዚህ መልሳችን ተውሂድ መናገር መከፋፈል ከሆነ የመጀመሪያው ከፋፋይ ረሱል ናቸው ማለት ነው። ቁርአን ነው የከፋፈለን ማለት ነው። ከዛ በኋላ እንደገና ሰለፎች ናቸው የከፋፈሉ ማለት ነው። نعم تمر الأمة بأخطار عظام منها تكالب الأعداء عليها ومنها انتشار البدع والشبهات። ኡማውን የበታተነው ተውሂድ ሳይሆን ተውሂድማ ይሰበስባል፣ ሱናማ ይሰበስባል። ቢድዓ ነው የበታተነው፣ ሽርክ ነው የበታተነው። ሐታ የሱንዮች اجتماع ሐቂቃ ነው፣ ظاهر وباطن ሐቂቃ ነው። የእነሱ ግን ውሸት ነው። بينهم تحسبهم جميعا وقلوبهم شتى። هناك تجانية وهناك قادرية وهناك نقشبندية وهناك سياسية وهناك وهناك ተቆጥሮ አይዘለቅም። አንዱ ቃድርያ ይሆናል፣ አንዱ ነቅሸበንድያ ይሆናል፣ አንዱ ኢኽዋንያ ይሆናል። وكل እያንዳንዱ ይሞግታል። ትክክለኛዋ መንገድ ያዝኋት ነው እያለ ይሞግታል። ወላሂ የሐቂቃውን ነገር እዚህ ላይ የምነግራችሁ ወደ ሱናችን ልንመለስ ይገባል። ዑመር ብኑ ኸጧብ ረዲየላሁ ዐንሁ የተናገረውን ነገር ቤተል መቅዲስን ሊከፍት ሲሄድ፣ በተለይ እየቀረበ ሲሄድ ወደ ቤተል መቅዲስ ጨርቁ የተጣጣፈ ነው። በአህያ ነው እየተሰቅሎ የሚሄደው እየተተካካ ታገልጋዩ ከባሪያው ጋር። በተለይ ቤተል መቅዲስ ከበው እየጠበቁት ነው። ቁልፍ አናስረክብም ለእናንተ ብለዋቸው ዑመር ሲደርሱ ምነ ጨርቅህን ብትቀይርልን፣ ትልቅ እኮ የኪስራ ሰዎች ናቸው ያሉ፣ የሮማውያን ሰዎች ናቸው ያሉ። አቡ ዑበይዳ ሌላው ሰው ቢጠይቀኝ ኑሮ አለ እገርፈው ነበር። والله قد كنا في أذلة ደካሞች ነበርነ ወራዳ እዚህ ግቡ ማንባል فأعزنا الله بالإسلام አላህ እስልምና ሰጥቶን ነው የበላይ የተጎና፣ በጨርቅም አይደለም፣ በወንበርም አይደለም፣ በተውሂድ ነው የነበረበትም። فمهما ابتغينا العزة بغيره፣ ከዚህ ውጭ እርዳታ መረዳት የሚፈልግ ሰው ወደ ውርደት፣ ወደ ትናንትና ውርደት። እኛም እናውቀዋለን ትናንትና የነበርንበት፣ ሁላችሁም ታውቁታላችሁ። በንግድ ዓለም ያላችሁት፣ በጫት ዓለም የነበራችሁት፣ በቢድዓ የነበራችሁት፣ አንዴ ወደ ሰሜን እድል ፍለጋ፣ አንድ ጊዜ ወደ ጠንቋይ። ማን ነው ነጃ ያወጣን ከዚህ ቦታ ያደረሰን? ሱን ነው። ይሄ እየሰለቸነ ከህርነ ሙሐመድ ብን ሷልህ አልዑሰይሚን رحمه الله ምን ይላሉ? አረቦች ይለፋሉ ቤተል መቅዲስን ለማስመለስ፣ የማይለፉት ጥረት የለም አሉ። ወላሂ ወተላሂ አሉ፣ ቤተል መቅዲስ አረብ በመሆናችን አከፍቷትም አሉ። ዑመር አረብ ስለሆነ አይደለም የከፈተው አሉ። ቤተል መቅዲስን የከፈተው ኢስላም ነው አሉ። አገሩ ሁላ የከፈተው ተውሂድ ነው አሉ። እንከፍታለን ብላችሁ ልፉ፣ አከፍቷትም። حتى ترجعوا إلى دينكم አሉ። هنا تسمع جبهة النصرة، هنا تسمع جبهة التحرير، هنا تسمع جبهة الجهاد، هنا تسمع، هنا تسمع። ምን አመጡ? ውርደት፣ ሽንፈት። ስለዚህ እኛም አይሰልቸነህ ተውሂድ፣ አንቀየር፣ ቅያራ አያስፈልገንም። ከተውሂድ ቅያር ወደ ውርደት ነው የምንሄደው። ደግሞ ቢድዓን የናፈቀ ሰው ተሱና ወጥቶ كما قال الرازي وغيره أكثر الناس حيرة عند الموت هم أهل الكلام الذين يتقلبون من دين إلى دين ومن منهج إلى منهج። ከሰው ሁላ ኺታማቸው ሲደርስ በህይወታቸው ሳሉ ያልተረጋጋ ኑሮ እንደሚኖሩት አህሉል ከላሞች ናቸው። ይህን የሚናገሩት እነ ፈኽሩ ራዚ፣ እነ ጁወይኒ፣ እነ አቡ ሐሚድ አልገዛሊ ዓሊሞች፣ ዓሊም ስለሆኑ መጨረሻቸው። እንደኛ ያለው ደግሞ ደደቦች ምንም አናውቀው፣ መሳሳታችንም አናውቀው፣ መሳሳታችንም አናውቀው። እንደ ቀላል እያየኑ እኮ ነው አሁን ሰማይ መሬት የሚያንቀጠቅጠውን ሽርክና ቢድዓ የሚሰሩት እነማን ናቸው? የእኛ አጎቶች፣ የእኛ ወንድሞች፣ የእኛ እንትኖች። አንዳንድ ጊዜ ስራ ለመስራት ብርም ይሰጣል። ስለዚህ ልንጠነቀቅ ይገባል። ثم اعلموا أن الله أمركم ولم يزل آمرا عليما إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم.